አብዛኛው ደግሞ
Powerful የነበሩ ነገሮች የነ ባቢላን kingdom ሁሉ፣
ቁንጮ ላይ ቁጭ ብሏል። እስቲ ቆይ ይላል፣ ነገር ምን ይሆን እየተባለ ነው።
የነ ፐርዢያ ሁሉ፣ የግሪክ civilization ይሄ ሁሉ መውደቁን አያውቁ።
እንግዲህ አሁን ከዚህ በላይ ምንም እንትን የሚባል ነገር የለም። ወይ እዚህ ነን ወይ እዛ ነን።
ዘላለማዊ ነገር ምን አለ?
እንደ ድሮ ምንም መሀል ላይ ማዋለል የለም፣ መስፈር የለም።
ምን አለ? እንዲህ አርጅተው
እና
እንኳን ሽታቸው ፈሳቸውን መቆጣጠር እስኪያቅታ እስከ መቼ ነው? በዚች እንኳን በተቀረችው ሰው ስጋ ወደሙ ይገባል። Last minute ላይ ስጋ ወደሙ ይቀበላል፣ ንስሐ ይገባል። እና አቦይ ስብሐት እግዚአብሔር ምስክሬ ነው። እንደው ውሸት ከሆነ ይፍረድብኝ። የመጨረሻ ቃል ምን አሎት ብሎ when he's in agony ነፍሳቸው ልትወጣ ስትል ቢጠየቁ፣ last word in his last gasp ቢጠየቅ ኢትዮጵያን ያጥፋልኝ ወይም አማራን ያጥፋልኝ ወይ እንዲህ ነው የሚባለው እንጂ ለሰራሁት ኃጢአት ይቅር በለኝ፣ ሀገር ሰላም ያርግልኝ፣ ይሄ በምንም አይነት። He was born like that, he grew up like that, he will like that። ፍቅር እስከ መቃብር ጥሩ ነው። ክፋት እስከ መቃብር ክፋት ነው። የክፋት ሁሉ ቁንጮ ነው። አመሰግናለሁ። ማን ነበር ጠይቃ ከ TPLF የተሻለ ድርጅት አለመኖሩ ትላለህ። በምን ሁኔታ ነው ከ TPLF የሚሻለው? TPLF ን እኔ አሁን define ሳደርገው በማንም ቦታ ተሞክሮ የማያውቅን የ ethnic federalism እንግዲህ የተሻለ ስትል ለመጥፎም ነገር excel የሚያደርገው ያው በዛው category ያለ መጥፎ ነገር ነው።
አማራጭ የት አለ? በዛ እንኳን ይሄ ታንዴት ይባላል። እሱም ወጣ ገባን፣ እሱም የተሰባበሩ ሲጣሉ መጠለያ ጣቢያ አለው። የኢትዮጵያ ደግሞ ፖለቲካ ከአንዱ ጋር ሲያኮርፍ shelter አላቸው። ፖለቲካ shelter እነ ገብሩ አስራት ከዛ ሲያኮርፍ ትንሽ በቃ እንቁልልጮ ነገር ራሱ እንትን ብሎ ሰማንያውም አይቀደድ በደንብ እነሱ ጋር ደግሞ ለማስፈራራት ትንሽ ጫፏ ላይ ነው ቀደድ አድርገው በኋላ በስኮይ ቴፕ ትያያዛለች። አንድ የጋራ ችግር ሲመጣ totally ብጭቅጭቅ አድርገው አይጠሉትም። ይኸው እነሱ እየተመለሱትም በዛ ነው ትንሽ የምታገናኝ ነገር አለች። በዛ ሁኔታ ነው የምልህ። የተሻለ እንግዲህ የምትለው ተወዳዳሪዎቹ እነሱ ከሆኑ አንተም የጥቅም ተካፋይ ከሆንክ ሌላ ደግሞ እንደፈለገ 1 ሚሊዮን መስረቅ በእነኝህ ተፈቅዶልህ ከሆነ ወደ ሁለት ወደ ሶስት ሲያሳድግህ ወደዛ ነው ልትቀየር የምትችለው። ሌላ ምን ትሆናለህ? አንዳንዴ እኮ ከሌለ you can create እኮ፣ ሰዎች እኮ create TPLF ሌላ የተሻለ ይሄ ነገር image ኣችን ያበላሻል ከተባለ ሁልጊዜ ዳቦ ለመብላት ዳቦ መጋገሪያ ቤት መክፈት የለብህም። የጋገረውን ትገዛለህ። When it comes እንዲህ አይነት political ድርጅት አለመስማማት ግን ሌላ እስኪያቋቁሙ interested የሆኑ group ኦች ይነሳሉ። ይኸው በቅርብ ጊዜ ከ TPLF ወዲህ ስንት ነገር የአሸንዳ በዓል፣ የእግር ኳስ ቡድን በዓል፣ የዚህ ማህበር ገስገስቲ ወደስቲ ምናምን መዓልቲ ምናምን ስንት ተቋቁሞ የለም እንዴ? አሁን ወዲ ስብዓቲ ነው የቀረው። እንግዲህ እሳቸው ደግሞ ይሰብሉ። እኔ ማሾፍ አይደለም፣ ትክክል ነው እኮ የምነግርህ። እና የምትለው ነገር ያ it doesn't እንትን የሀውዜን የምትለው ደግሞ is pilot is given order። ወታደር ከሚሰለጥንባቸው በሰማይም በረረ፣ በምድርም ተሽከረከረ፣ በባህርም ሄደ ሁለት ነገር ነው፣ ትእዛዝ መስጠት ወይም መቀበል ነው። ይሰጣል። የገበሬ ጦር ነው። ምን አይነት ጦር ነው የሚያየው? ዩኒፎርም የለበሰ ጦር መጠበቅ ነበረበት። እንዲ ሀውዜን ገበሬው ተሰብስቦ ነው ያለው information ኑ። ልንገርህ፣ make no mistake፣ ገበሬውን ሰብስበው ጠመንጃ ሊሰጡት ነው። ያ ገበሬ እንግዲህ የሚሰበሰበው ለገበያ መጣ ይሆናል። ጋቢውን ነው ቢሰው በእግሩ ነው የሚሄደው። ገበሬ ነው የሚጠብቀው ፓይለቱ። ጠመንጃ ከመታደሉ በፊት ያን ገበሬ ለመግደል ነው ያለውም አስቸግሯል። ይህ information የመጣው ደግሞ በትግሬኛ እየማለ ከዛው ሰው እንዲማረክ ተደርጎ ኪሱ በተገኘበት ወረቀት ነው። የታደሰ ገብረ እግዚአብሔር እኮ አሟሟት እንደዚህ ነው። ብዙ ጊዜ ከደርግ ጋር የሚሰሩትን ወታደሮች ወደ እነሱ አልመጣ ያሉትን ለማስያዝ ሆን ተብሎ እንዲማረክ ይደረጋል። የ TPLF እኔ ልንገርህ፣ እንስራ ጠጋኝ ነው ብሎ ብቸና አስተዳዳሪ በነበርኩበት ጊዜ ሶማ በራ ከቦረናውና ከእንትን ከመራቤቴው አስተዳዳሪ ጋር በጸጥታ ጉዳይ ለመነጋገር ሲሄድ አንድ የትግራይ ሰው እያለ የሚሄድ ልንገር እንግዲህ ይህን ሰው እያቆዩልኝ ሸበል በረንታ ብዬ ልክ ሲያይኝ ሰበር ብሎ ሲሄድ ቀልቤ ነገረኝ። ስመለስ ምን ተገኘበት ሲባል የሆነ ሽቦ ነገር ይዟል፣ ሲሚንቶ ይዟል። እንስራ ነው የምጠግነው፣ በየአመቱ እመጣለሁ፣ የተሸነቆረ እንስራ ምናምን። እንደገና ይሄ ሲል የኢትዮጵያ አየር መንገድ ትኬት ይዟል ተኪሱ የተገኘበት ኬት ነው? አባመላ በጣም ገረመኝ እኮ። እኔ እነ ከድሬባ ናቸው ቡና ነጋዴዎቹ እና ሀጂ ለገሰ፣ እነሱም ወደ መካ ሲሄዱ ነው እንጂ ፓሪስ ሄዶ እንኳን ለሽርሽር ሄዶ አይጠጡ ምናምን።
እንዴት የኢትዮጵያ አየር መንገድ ትኬት ከባህር ዳር አዲስ አበባ ይላል? እንስራ ጠግነ ገበሬ ምን ይሰጣል? አባመላ ወይ 10 ሳንቲ ነው የሚሰጥህ፣ ወይም ስራውን ሰብሮ ገል ያደርገዋል፣ ወይም ደግሞ አንድ ብርጭቆ ቅራሪ ነው የሚሰጥህ። እንዴት ተደርጎ እንስራ ጠጋኝ ሲሚንቶ ይዞ ሁለት አራት ሽቦ የያዘ ሰው እንዴት በአይሮፕላን ከተመላለሰ እኔ ጤፍ ነግድ ብጀምር ብቸና መርከብ ገዛ ነበር እንደ ዮናሲስ። ገረመኝና ይሄ ነገር አይሆንም ና አልኩና ብቸና እየኩና ይሄ በዚህ በአውራጃው ምርመራ ሊካሄድ የማይችልም ብዬ ለክፍለ ሀገሩ ወዳጅ ነው ሆነብህ ሻምበል እንትና አስግዶ ሽርክ ነበር ድሮ። እዛው ቢቸና ፖሊስ አዛዥ ነበር ድሮ የክፍለ ሀገሩ የምርመራ ሳይሆን እኔ አዲስ አበባ ሄጄ አባመላ በዛ ባየው ማታ ስሬ ተመልሼ ነው እንግዲህ የምነግርህ። ሰውየው ተለውጦ ለካ ወዳጅ የነበረ ሁሉ ይጻጻፋል ለካ ውስጥ ውስጡ አይዞህ TPLF ደርሷል ይመጣል ተብሎ ነበር። ያንተ ትግሬ ስለሆነ ነው የምታስረው ብሎ እንኩኝ። እንዴት ትግሬ ስለሆነ ይሄን ወሬ ደግሞ ዛሬ ሊሰደድ ለጀነራል ዘለቀ በየነ አሁን ጀነራል ሆኗል። ክፍለ ሀገር አስተዳዳሪ ነው አወደኝም እንዲህ የሚል ሪፖርት በትግራይ ኧረ አይደለም እዛ ይሄን አሁን የነገርኳችሁ ነገርኩት። እንደው እኮ አንዳንዴ ሲል እኔ ደግሞ ልወጣ 6 ሳምንት ነው የቀረኝ። እናታችሁ አፈርተው ለአንተኑ ነው መጥቶ እጅ እጅን የሚይዘ እዛ ፈቱት እንደፈለጋ ጸጥ አልኩ። ልክ ይኸውልህ አባ መላ ስሰማ አሁን ከመጣሁ በኋላ ያንን በጎጃም route በሞጣን አድርገው የገቡበት ያ ሰውየውን ያስኩበት route ተከትሎ ነው የገቡት ወያኔ ሲገባ ማለት ነው። ያኔ ደርግ ሹም ሁሉ ወደ አዲስ አበባ ሲወጣ እኔ ውጭ ነኝ ያን ጊዜ ድሮ ወጥቻለሁ። ይሄ ሁሉ commitment ያ ሰውዬ typical የእግሩ መነቃቃት የገበሬነቱ የምኑ እውነቴን ነው የምልህ። እንደውም የሚበላውን ብቻ አይደለም ስንቁን ቋጥረ የምሰጠው ሰው ነው። Caring ኢትዮጵያ ያየሁት ነው። ስብስብ ስብስብ ተደርጎ በእንዲህ አይነት intelligence ስራ የሚሰሩ ሰዎች ስንቱን ነው ያስገደሉ። አባ መላኩ ያውቃል። Do you think እንደው እንትና ታደሰ አሁን ደስታ ታደሰ do you think ለሰደድ ብቻ ነበር የሚሰራው? ከአንድ 10 አለቃ ትራፊክ አምጥተው እዛ መንግስቱን ሁሉ ሊነቅንቅ የደረሰ እና ይሄ መረጃ የተሰው they do it የተካኑ ናቸው። In such a way ግን በሚያሳምን ሁኔታ ሰጡ። ደርግ ደግሞ ትእዛዝ ሰጠ። በዛ ሻዕቢያ ወጥሮ ይዞታል። እንደውም focus ኡ የሻዕቢያ እኮ ነበር እንጂ የትግራይንም ጦር እንደ threat የመሪዎቹን እንኳን ስም እኮ አያውቅም ነበር። እኔ እጃቸውን የሰጡ ጓደኞች አሉ TPLF የነበሩ መለስ ምናምን ምናምን ሲሏቸው ራሱ የመርማሪው ማዕከላ "Who the hell are those people?" አሉ። መሪዎቹን እንኳን ያውቋቸው። ምክንያቱም they were not recognized as a threat። መጨረሻ ላይ እኮ ነው። እናንተም ያን recognition ለማግኘት ትግራይ አንታወቅም ብትሉ ናቅፋ ድረስ ሄዳችሁ ለእነኚህ ሰዎች ሞታችሁ ከወደቁበት አነሳችሁ። አሁን ደግሞ እኛን በፍቅር ተዋደቁ ምናምን ስንባባል እንደገና ሻዕቢያን ደግሞ በጥይት ተዋደቁት። እናንተ ለእነሱ ወድቃችሁላቸው ሞታችሁላቸው እና ይሄ የሁሉ ጉዳይ አለ። አሁን ይሄን ብንዘከዝክ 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 ይልቁን የ TPLF ደጋፊዎች soul searching ከውስጥ cleansing ውስጥ ነው የሚመጣው። ለዚህ ነው ሰው በሳሙና ማስለቀቅ የማይችለውን በበረኪና በሌላ detergent የሚጠቀመው። ምክንያቱም ይሄ የተሰራው ስራ is not only የታሪክ ቆሻሻ ወደ ጭቅቅትነት indelible እንትን ደርሷል፣ ሊጠፋ የማይችል። ያንን እንደው ዝም ብለን ተከድኖ ይብሰል በሚለው እስቲ ቀስ ብለን እንሻገር፣ የባሰበትን ለግ እያቀረብን ወደ ሌላ ትርምስ ሰዶ ማሳደድ ከፈለክ ዶሮህን በቆቅ ለውጥ እንዳይመጣ ባለፈው ኪሳራ፣ ባለፈው ሞት፣ ባለፈው ሀዘን፣ ባለፈው ጭንቀት፣ ባለፈው መከራ ስንጨቃጨቅ ከመከራ ደግሞ ሌላ ጋዝ ይለዋል ጎጃም። ጋዝ ማለት ከመከራ ትንሽ ከፍ ያለ ነው። ሌላ ጋዝ ውስጥ እንዳንገባ፣ ሌላ አሳር ውስጥ እንዳንገባ እስቲ አንድ ቦታ ላይ የ paradigm የመንገድ ለውጥ እናድርግ። ይሄ ተያይዘን የምንጠዳደፍበት ወይ ሁላችንንም ይዞ ውቅያን ከተን ነው። Let's እስቲ detour እያደረግን ሌላ ሌላ መንገድ እንጀምር መባባሉ ቦምብ ያስወረውራል። ደቡብ ላይ ለሚፈጸመው የእናንተ creation እኮ ነው የግዴታ። አሁን ትናንትን ቦምብ የወረወሩት እኮ በአብይና በዛ gathering ላይ የግዴታ ትግሬ መሆን የለባቸውም እኮ። አንድ ትግሬ የሚነዳው ሹፌር ሎንቺና፣ ያ ሹፌር ትግሬው ሰክሮ ሎንቺናው ቢገለበጥ እዛ ውስጥ ያለው ተሳፋሪ ትግሬ ብቻ ሊሆን አይችልም። በሙሉ ተሳፋሪውን responsible አድርገህ መያዝ አትችልም። ሲነዳ ጮሆበት ነው፣ ሲነዳ አነጋግረውት ነው፣ ሲነዳ አላግባብ ሸንኮራ እየጋጡበት ነው፣ ሲማመን ብለው ነው፣ ሽቶ ነፍተውበት ነው። እንዲህ የሚባል ነገር who is on the driver's side የእናንተ creation ነው this political system። አፄ ኃይለሥላሴ 4 ኪሎ ነበሩ። ከዳር እስከ ዳር ፊውዳሊዝም ተብሎ ሲወገዝ ባላምባራስ
ራሱ ነጋሱ ትግራይም ያለው እዛም ያለው ሲያዝ በተለያየ ዘር because the system, the engineer was the system created by that feudal system. The same applies to TPLF. You created all this, you created in a way that you want them to do things, division, ethnic animosity. ኧረ ብዙ ልዘረዝር እችላለሁ። ልቀጥል። የግዴታ ትላንት ቦምብ ሲፈነዳ እንትና ደብረ ጽዮን መገኘት አለበት ወይ? ደብረ ጽዮን ኪስ ውስጥ ሲፈተሽ ቦምብ መገኘት አለበት ወይ? አባ ስብሐት እዚህ እንደ ጉያቸው ያስቀመጡት ፈንጂ መገኘት አለበት? No, remotely ነው ቁጥጥር ፖለቲካ ላይ። ዛሬ በድሮን እና በምን እኮ እዚህ ፍሎሪዳ ላይ ቁጭ ያለ ሰው እኮ ነው Middle East ሰው ገሎ የሚመጡት። ቢፈልግ ኢትዮጵያ ሰው ገሎ የሚመጡት። እዚህ እንደ እንትን ነው የሚጫወቱልህ፣ እንደዚህ እንደ መጫወቻ ማሽን ቁጭ ብሎ ፍሎሪዳ ያየዋል የት እንደሚበር በኪሎ ሜትሩ። ዛሬ በ distance በ proxy ነው እንዲህ አይነት ጦር ነው እንጂ ትግሬ እስካልተያዘ ድረስ ኪሮስ ላይ እጅ በእጅ የፈለገው ሊሆን ይችላል፣ ወላይታ ሊሆን ይችላል፣ አማራ ሊሆን ይችላል። በገንዘብ ተደልሎ ነው፣ በምን ተደልሎ ነው። አንዳርጋቸው ሊገል ሄደው ማን ነው? ጎንደሬ አይደለም እንዴ? ግን ማን ነበር ኢንጂነር የሚያደርገው? ማን ነው አንዳርጋቸው ሊይዙት ሄዱት? ትግሬዎች ሊሆኑም ይችላሉ። But you monitor it. Is the architect of all these things. ናዚዝም እኮ በ Europe የተስፋፋው who was behind it? There are architects. ይሄ እኮ ነው። እነ ብርሃነ መስቀል ነበሩ እንደ እየዞሩ squad ብለው በየመንደሩ የሚገሉት? አይደሉም። ግን responsible ሲባል የመጀመሪያው ኒውክለሱ አይደለም የሚጠየቀው? ይሄም በማለት ነው። ይሄ legal እንትን ጃጎን እስከታየ ድረስ፣ ትግሬ ቦምብ እስካልያዘ ድረስ፣ የያዘችው ሴትዮ ከምንጃር ነው የመጣችው፣ ወንዱ ደግሞ ከገብረ ጉራቻ ነው የመጣው፣ አንደኛው ደግሞ ከምናምን ነው የመጣው። የትግሬ የሚባል ነገር የለም ምናምን ምናምን። እንትናም አርከበ ፀሐይም ከሰውዬ ጋር ቁጭ ብሎ ነበር። አላ ልገሉት ፈልጎት ይሆናል minor። አብይን መግደል የሚያስችል ከሆነ አርከበ አይደለም አንድ ላይ ደባልቃችሁ ልትመቱ ትችላላችሁ። ስለ ሀውሴን እኮ የምነግርህ ነው። አርከበ ቢሰዋ ምን አለ? Sacrificial lamb ነው። አርከበ ይዞት ቤት ምን አለ? ተኩሶ መግደል ባይችል አብሬው ልሞት ይችላችሁ ልሂድ ይላል። ለሱ ሰማዕታትነት ነው፣ ለእኛ ግን ትልቅ disaster ነው። ይህንን ነው የምለው ወገኖቼ። አባ ቀጥልበት። በዚህ ላይ ብዙ መነጋገር የማይችልም ነገ መንገድ ስለምትሄድ ለሚቀጥለውም ሳምንት ስለማትናገር በ deficit እንዳትመለስ ዛሬ አወራርደ በታሳቢ የመጪውን ሁሉ ነግረን ብትሄድ ጥሩ ነው። ይሄ ጥሩ ውይይት ነው። እንደዚህ ግን admit, admit please, toxic ነው። ይሄ ነው ተሐድሶ። Courage ምንድን ነው? Courage እኮ የሚመጣው በጦር ሜዳ ብቻ አይደለም፣ ተራራ በማንቀጥቀጥ አይደለም፣ በሰው ላይ በመሽናት አይደለም። Courage እኮ admit ማድረግ እኮ ነው። ትልቅ mistake ን heroism እኮ ማለት እሱ ነው። የግዴታ የእኛ heroism በጦር ሜዳ ፈረስ ካልማረክ፣ ሰው ማርከ ካልመጣ፣ የጣሊያን አንገት ካልቆረጥ፣ የድርቡሾችን እንትን ካላመጣ፣ የድርቡሽ ቆለጥ አሽተ ካልመጣ ያኔ የእኛ ጀግንነት አለም። Heroism ከአንድ የተቃጠለ ቤት ውስጥ አንድ desperate የሆነ ውሻ ይዘህ ከወጣ you are hero። እውነትን guilt ና እንትን አደባባይ ቆመ ልክ አብይ እንዳደረገው on behalf of others just by association እዛ ስለነበረ እሱ ፖሊሲ ወሳኝም አልነበረም፣ ምንም አልነበረም። By any measure ብቻ ወታደር ሆኖ ዘምቷል። ይቅርታ ጠይቀናል። ህዝቡም ይቅር ብሎናል። ሰብስቦ ማሰር አቅቶን አይደለም። He was asking excuse and total and sincere apology on behalf of those who are on the other side of the fence. The people accepted. Okay, let's start all together from brand new ምናምን። እሱም አልተመቻችሁም። ይሄ የገማ ወይን የጠነባ ወይን ነው። At least ጠርሙሱ የሚቀየር ምን የሚቀየር ሲባል በምንም አይነት ነገር አንድ የተሳከርንበት ነው እንሳከር ጥሩ አይደለም። አብይ መጨረሻ ላይ ከአብይ የተማርኩት ነገር አጨራረስ ይሄ ጥሩ አይደለም ይላል። በቃ እዛ አምሮ ይሄ አይበጀንም፣ ግባ ቤት ይሄ ጥሩ አይደለም፣ ይሄ የትም አያደርሰንም። Even under that very stressful wickedness ን ሊያስተምር የሚችል ሁኔታ ላይ ሆኖ there was an attempt on his life and people who came there to applaud him, to give them and confirm their support. እንደዛ እንኳን ሆኖ he was coerced. ዛሬ ወያኔ 5 ብር ባትከፍለው አምስት ቦታ ልቁረጥ ይላል። ተመልከት። በሌላው እንትን እንደ tolerance ውስጥ ቢኖር እንጂ of course መጀመሪያም ጊዜም establish የነበረ እንትን ይላል። ከዚህ ራሳቸው neutralize አድርገው first ከዚህ ነገር ከእስልምናው ከፕሮቴስታንቱ neutralize አድርገው እንደገና ሀ ብለው ጀምረው appreciation kick off አድርጎ ያንን ሁሉ አልፎ ልክ እንደ አሜሪካን ሀገር ጥቁር እኮ ነው ወይ እንደ ካናዳ ሀገር ጥቁር። ነጩን ለመገልበጥ እኮ አንተ normal intelligence ብቻ አያስፈልግም። Abnormal መሆን አለብህ። ብጹም ድንቅ የሆነ ስራ ማሳየት አለብህ። ያንን የነጩን ቦታ ለመያዝና ወይም እሱን አልፎ ለመሄድ excellence ብቻ ዋጋ የለውም። Excellence plus መሆን አለበት። I don't know if I'm clear or not። ትክክል ነኝ? እስቲ ስጡኝ፣ እንደው አንዳንድ አሳዩኝ። የኔ አማርኛ አንዳንዴ ገመድ ስለሚል እና concept ኡም ትንሽ ብዥታን ይፈጥራል። እና ከነሱ የሚመጣው ድጋፍ there must be appreciation ከየትም ቦታ ሊመጣ ይችላል። እንደው አንድ እናት ተነስተው አንድ ነገር ይላል። ይሄ ራሱ ከዚህ ሁሉ barriers ወጥተው ማመስገን አይደለም ወደ ነብይነት ሲያደርሱት የለም በሃይማኖት ተማሩት እንዳትል በምንም አይነት መጽሐፍ ውስጥ በግልም እምነት በመጽሐፍ ቅዱስ ውስጥ ከእስልምና ሃይማኖት ተከታይ የክርስቲያን ነብይ ይመጣል የሚል በምንም አልተጻፈም። እንደውም totally በእርግጥ we share same prophets እስልምናና Christianity ብዙም ያመሳስለን ነገር አለ። Only Jesus ላይ ነው እንግዲህ ችግሩ። We say he's the son of God፣ እነሱ he's a prophet። ይሄ ነው። በተቀረው ግን ብትል ዩኑስ ብትል ዮናስ ነው። ዩሱፍ ብትል ዮሴፍ ነው። ዳውድ ብትል ዳዊት ነው። ሱሌማን ብትል ሶሎሞን ነው። እኔ ነው እንዳንዱ አንድ የሀረሪ ልጅ አለ። እድሜ ልኩን የሀያ ተብሎ ነው የሚጠራው። በ49 ዓመቱ የሀያ ምን ማለት እንደሆነ ታውቃለህ አልኩት። ቶሮንቶ ነው ያለው። የሀያ ማለት በ Christianity ጆን ነው አልኩት። ጆን አለ። እናታቸው ያያ ያሉ ሲጠሩኝ ስሙ ከዛ ወዲያ አስጠልቶት ይኸው ጆን እንደተባለ አለ። አምስተኛ ዓመቴን አከበርኩ አለ በቀደም። እግዚአብሔር ይስጥ የሀያ እየተባልኩ እኔ እየተሳሳቱ ሴቶች እንደውም ልተዋወቃቸው ስፈልግ አህያ እያሉኝ yeah John border አህያ እያሉኝ ከአድጊነት ነው ነፃ ወጣኛል። አሁን ጆኒ ሆነ በቃ። በቀን አንድ የሚሄደው ቡና ቤት አሁን ሁለት ይሄዳል። በቃ ሲጠሩት waitress ኦቹ ምናምናችሁ ጆኒ ሲል አዟዟሩ ሁሉ በቃ እንትን ሆነ በቃ cool። በዚህ ጉዳይ ላይ ይሄንን ስናይ there must be something። አሁን ባቤ ኢትዮጵያ አለች። በቁመናው በምን ነው ምርቅና ያለችው? እሷ እስላም ይሁን ፕሮቴስታንት ይሁን ምን ይሁን ምን ይሁን ጉዳይ አይደለም። መጀመሪያ feature ኡ ነው ያሳበዳት። ከዛ ሙዚቃው ተከተለ። አሁን የእሷን ማድነቅና የጳጳሱን እኩል አታይም። እነኛ ብዙ clear የሚያደርጉት blurred የሚያደርጋቸው ነገር አለ። ጭንቅላታቸውን አይናቸውንም የሃይማኖቱ ጉዳይ ምናምኑ የሰውዬ እንዲህ ይላል። ግን ከዛ ሁሉ they just came out, they just appeared on the surface. Blessing መጣ። ያኑርልን ተባለ። እንደ ሰው አይደለም፣ እንደ ጥሩ መሪ አይደለም። መሪዎችን አይተዋል። በፍትሐ ነገስቱም በምኑም በምኑም አንብበዋል። ይሄ ከእግዚአብሔር የተላከ ነው ተባለ። ከማን ጋር ነው የሚያወዳድሩት? ከነ በእስልምና ሃይማኖት ከነ Prophet መሐመድ ጋር ነው። ቅድም እንዳልኳችሁ ከነ ኢሳይያስ ጋር ነው፣ ከነ ኤርሚያስ ጋር ነው፣ ከነ ነቢዩ ዮናስ ወይም ዮናስዬ ጋር ነው፣ ከነ ዳንኤል ጋር ነው፣ ከነ ሞሴ ወይም Moses ጋር ነው። አያችሁ፣ በአንድ ጊዜ given in the period of time he has been in power በ2 ወር ነቢያት እኮ ብዙ ኖሮ ካረጁ በኋላ ብድግ ብሎ ዞሮ በምናምን ብሎ ተቀጥቅጠው እንትን ብለው። ለዚህ ነው እኮ ነቢይ በሀገሩ አይመሰገንም። ይሄንን ሰው ከኛ በላይ more appreciate ያደረጉት እግሩ የረገጠባቸው ቦታዎች በሙሉ አለው ሞገሱ፣ አነጋገሩ። እስረኛ ፈተው ገንዘብ እኮ አይደለም የሰጡት። እስረኛ ፈተው በምህረት መልቀቅ ጉዳያቸው ሳይታይ የምትለቀው እኮ ወይ የሰሩትን ኃጢአት አናውቅም እኛ። Maybe violated የዛን አገር ህግ በጣም ወይ ሰው ገለውም ሊሆን ይችላል፣ አንድ ነገር አድርገው ሊሆን ይችላል። ሲፈቱለት ገንዘብ እኮ መስጠት ይቀላል። ሳውዲማ እስረኛም ጥሬውም በሰው በተለያየ currency ነው ተከፍሎት የመጣው። በ monetary fund በዶላር ተከፍሎታል። በ human currency ደግሞ እስረኞች ተፈቶ ተከፍሎታል። በየሄደበት እኮ ነው። ሳይዝ አይመጣም ሳንጠለጥል እኮ ነው። አንዳንድ ጠልጥሎ ወንድመቱም ጠብቶት ያላለለትም ጠርሙስ ይንጠለጠልበታል። አንዳንዱም ወንድነቱን ትቶ በቃ ቁጭ ብሏል። አጎብድዶ ማለት ነው። የእነኝህ ፍርፋሪ ለቃሚ ሆነ። ይህን በማለት ነው የኢንዶኔዥያ ጉዳይ። ኢንዶኔዥያ ሲባል ነበር ገንዘባቸው። ኢንዶኔዥያን ገንዘብ ለማስቀመጥ የሚያውቁትን ያህል ኢንዶኔዥያ ምንድነች ብለው ለምን አይጠይቁም? ኢንዶኔዥያ ውስጥ እኮ ስንት ቋንቋ ነው ያለው?
Is over 700 something, almost 800 languages, 800 languages። በ ethnic እንትን ቢገባ አሁን በእያንዳንዱ ቋንቋ ፓርቲ ያ ህዝብ ይኖራል። Island ኡ ራሱ ደግሞ የተለያየ ነው። አንድ island በቋንቋ አንድ ሰው ከያዘ የ island ተመልሶም አይመጣም። እነሱ ራሱ geographically የተከፋፈለ የሚፈጥረውን disintegration ተመልከቱ። This is not እኮ የኛ ፌዴራሊዝም is not even copy እኮ፣ ለማንም አይጠቅምም እኮ። እኛኑ አፋይቶ፣ እኛኑ አጋሎ፣ እዛው ተጀምሮ፣ እዛው ፈልቶ፣ እዛው ቦክቶ፣ እዛው ተጋግሮ፣ እዛው ያጨርሰናል እንጂ nobody will take it as reference። የእልቂት ሊሆን ይችላል፣ የመለያየት ሊሆን ይችላል። አንድም ባለ ታሪክ ሀገር በቋንቋ barrier፣ በ religious barrier ሳይታገዱ እንደ አንድ ሆነው mighty ጦረኞችን እንደ Ottoman Turks፣ እንደ ጣሊያንን ይሁን Egypt ኦችን ብቱ የመጡብንን the Ottoman Turk ራሳቸው እስከ እንትን ድረስ መጥተው እኮ ነበር። ፓሻ ቱርክ የተባሉት አሉላ በምንድን ነው? በጦርነታቸው እኮ ቱርኮች ስላወቁባቸው ጉቦ ሰጥተውት ወይም ደግሞ እንደ መለስ አያትና አባት ገብረው የተሰጣቸው የሹምባሽነት ሳይሆን ተዋግተው በጦር ሜዳ በደረሰኝ ደረሰኝ ደግሞ በገደሉት ባስቆጠሩት ምርኮ ታስቦ የተሰጣቸው። ይሄ is incorrect አይደለም፣ is devastating። እነመለስ እኮ ይሄንን የ ethnic federalism ኢትዮጵያ ውስጥ እኮ ሲያመጡ they were issuing a death warrant to Ethiopia and Ethiopians. Am I clear? ይሄው since then we have been dying. ሁሉ መሸሻ አድርጎት በቋንቋ በምን ሰውን ብሎ as if አሁን የመጣው እኮ generation የነገሩት ለኦሮሞ ኦሮሞ እንደሚገደል፣ እንደሚወገር፣ እንደሚቀጠቀጥ አልነገሯቸው። ስለ ጀነራሎቹ አልነገሯቸው። የኦሮሞ ህዝብ አሁ ኢትዮጵያ ብለን የምንጠራትን በግንባታ ላይ they were everywhere፣ ከጦር ሜዳ ጀምረው ከምን ጀምረው is there any part of that building እንትን ውስጥ ያልተሳተፉበት? ከማንም ቢበዛ ነው እንጂ ቢያንስ ነው። Who brought King Menelik to the helm of victory, to the helm of popularity, to the helm of global acceptance is Oromo colleagues, not only one. እነ ዲነግዴ በሙሉ ስንት ይቆጠራል? See, I can't count them without making mistakes because there are too many. እና ይሄ ሁሉ ችግር አለ። ከዚህ ሁሉ ደግሞ ተገባንበት ማጥ ውስጥ የተጎለጎለ ልቃቂት በልህ በጠብ በንዴት ውሉን አግኝተህ እንደው መዘህ የተረፈውን አትርፈህ ማድረግ አትችልም። ከቸኮልክ ከተጣደፍ የተጎለጎለውን ነገር ጭራሽ አበላሽተው አዲስ ጥጥ ገዝተህ አዲስ የወንፈሌው ጥጥ ተው አትንቀጥቀጥ እያለች ሴቷ እሱን ፈትላ እሱን ጥፍጥሬውን አውጥታ አዲስ ማሰራት ይሻላል። ጥጡ ከሌለ ግን፣ ተበትኖ ከሆነ ግን you will never get that ልቃቂት back again። ለዚህ ነው once ትላንት ከትላንት ወዲያ የተደረገው that could have been the last nail on the coffin of Ethiopia. እንደገና it could have taken her. I'm telling you, the queen, God saved the queen እንደሚሉት God saved Ethiopia. God saved Ethiopia. Equally, I am asking for the destruction of those from whom he saved her. ምክንያቱም እነኚህ ሰዎች TPLF የተባለው ነገም ከነገ ወዲያ ይሄ ከሸፈብን ብለው ምን እንማራለን what went wrong ብለው እንደገና የጥፋቱን መንገድ፣ የጥፋቱን ስልክ፣ የጥፋቱን ምን ልበላችሁ አሻሽለው የሚመጡ እንጂ we were about to make a mistake, grave mistake, it was wrong፣ ከእንግዲህ ወዲህ ተሳስተናል ብለው ንስሐ የሚገቡም አይደሉም። You leave them alone, you leave them loose, you are giving them the opportunity በጣም በከፋ ሁኔታ to come back and hit us all. ለዚህ ከነሱ ሌሎቻችሁ እነሱ incorrigible ናቸው። እነሱን ግን ethnic ይሁን በጥቅም ይሁን በምን ይሁን ለእናንተ ተው፣ ጥቅም ይቅር፣ ለልጅ ልጆቻችሁ አስቡ፣ ለልጅ ልጅ አስቡ። We were in the wrong group. We are in the wrong crowd. 10ና 15 ሰዎችን ሆድ ለመሙላት ብለን የእነሱን ልጆች፣ የልጅ ልጆች፣ የአክስት ልጆች፣ የነጋን family፣ የምናምንቴዎችን እንትና ነጋ ያነጋ እነሱ እየነጋላቸው እናንተ ላይ እያጨለሙ ስለሆነ እኔ ጧፍ ሆኜ ለነጋ ቤተሰብ ብርሃን እያበራው በሌላ ወገኖቼ ጨለማን እየነዛው ነገ አብረን ኩራዝ ለኩሶ ከሚኖር ህዝብ ጋር ልጣላም ብላችሁ just dissociate, divorce from them። ምንድን ነው ትግሬነት ብርቅ ነው እንዴ? Just because they are Tigrayans you have to die, you have to go to the grave with them። እኔ እኮ የ associate ሆነው አይደለም። አንዳንዱ እኮ ባዶ እኮ ነው። አንዳንዱ ገንዘብ እኮ የለውም አውቀዋለሁ። Parking የሚሰሩ አሉ፣ ታክሲ የሚነዱ አሉ፣ ምንም እንትን welfare ላይ ያሉ አሉ። በትግሬነት እኮ ተቆራጭም ያለው የለም እኮ። ትግሬ በመሆኑ እኮ ሄዶ ባንክ account ውስጥ የሚገባለት እኮ የለም። ያሁን ሳውዲ ውስጥ ዜጋ በመሆን ብቻ የሚከፈልህ አለ። ጋዳፊም ጀምሮ ነበረ። የሊቢያ ዜጋ በመሆን ብቻ በአመት 3000 4 ትግሬ ውስጥ እንዲህ ትግሬ በመሆን የሚከፈል የለም። በእርግጥ you have opportunity ፈቃድ ለማግኘት የምናምን በዘር በምን የሚጋመዱት ነገር አለ። እዛ ያለው ነው፣ እዚያ ያለው ምን አግኝቶ ነው? እና የማይረባ አሽከር በጌታው ሙርጥ ይኮራል። በቃ ጌታዬን ብታዩ እሜቴን እኮ ሲያስጮህ ነው የሚያድሩት ምናምን ምናምን በቃ ለዘፈር ሁሉ እየዞረ ምንድን በቃ ፍንድቅድቅድቅድቅድቅድቅ ይላል። በቃ የኔ ጌታ በምን እንደኮ የሚገርም ነገር እኮ እና እምዬ በበሉ እያገሱ እንዳይሆን እምዬ በበሉ ስብሐት በበላ ተኮላ ያገሳ እንዳይሆን እሱ እንደበላው ግሳቱንም ብስናቱንም መጪውንም ጣጣውንም ይቻል። አንተ በደህንነት ከወገን ጋራ የእሱ ጮማ መቁረጥ ቀርቶብህ ከኔ ጋራ በሰላም እኔም በእሱን እያበሰበስኩ አንተም ጢሎን እየበጠበጥክ እንደ ድሮ በሰላም ተጋብተን ተረዳድተን ያለው የሌለውን እያካፈልን እንኑር። Is this too big to ask, my Tigrayans fellow countrymen, if you allow me to call you fellow countrymen? ምክንያቱም አዲስ ደግሞ ትንታኔ መጥቷል። ኤርትራም አይደለንም ኢትዮጵያም አይደለንም የኛ ብቻ ነን። በባድሜ የተጀመረ አሁን ሰው እንደ private property እኮ ነው የሚያው ሰው። ይሄ is that too much to ask? አብይ ይሄን እኮ ነው ያለው። ሌላ servitude አይደለም የሚጠይቀው። ሌላ ይሄን ያህል 17 ምናምን ወደ ባርነት ግቡና ህዝቡን አገልግሉ። እያንዳንዱ ትግሬ በየቤቱ 17 ወደ 27 ዓመት ጎርታችኋልና ያዕቆብ ሚስት ፈልጎ ሲሄድ 7 ዓመት በረኝነት በነፃ እንዳገለገለው ራሔልን ለማግኘት እንደዚሁን ተባለ። አዎ ለማንኛውም አገር ቤት አገር ቤት ሸቶኛል።
እንዴት ኢትዮጵያ መቆጣጠር አለኝ wrong።
ሸቶኝ ምን ምን ይለኛል እንደው የሚሰማኝ ሙዚቃ ምንድን ነው?
ይህን ከምትማሩ ከህዝበ ይሁዳ ሌላ ብዙ positive ነገር መማር እንችላለን።
ጆሮ ላይ ከአገራቸው ተበትነው እስራኤልን ያልወረረ ኢየሩሳሌምን ያላፈረሰ ነገስታት አልተነሱም በዓለም ላይ። የ Persian ብትል፣ የአሌክሳንደር የማሲዶኒያው Alexander the Great ብትል፣ የኦቶማን ተርክ ብትል፣ የባቢላን ብትል እስራኤልን ቅጥቅጥ ያላደረጋት የለም ተነቅለው እስኪሄዱ ድረስ። ተመልሰው ሀገራቸውንም ለማቋቋም ሲሉ የአሜሪካኖች የእንግሊዞች አሻጥር በምንም አይነት አገር አይኖራቸውም። እንደውም ኡጋንዳ ነው የምናሳርፋችሁ ሲሉ ኡጋንዳ ምን አለ እኛ እግዜር የሰጠን መሬት ነው፣ ኡጋንዳ ለም ነው አሏቸው። ለምማ መሬት ከፈለጋችሁልን ለምን ኡጋንዳ ድረስ ታደክሙናላችሁ? ስዊዘርላንድን አትሰጡንም ወይ? ይህንን የሀገራቸውን እንደገና regain ለማድረግ በሚያደርጉበት ጭቅጭቅ ጊዜ እነኚህ ሰዎች ጀርመን ውስጥ ከደረሰባቸው በደል በስተቀር በሌላ ዓለም ግን ከአካባቢው ሕዝብ በገንዘብም በእውቀትም በልጽገው የሚገኙ ሕዝቦች ነበሩ። ግን የሰው የሰው ነው። I been living in Canada longer than I have lived in Ethiopia። ግን አሁንም እንደ ኢትዮጵያ የሚሆነኝ የለም። እዚህን ያህል ዓመት ነው እትብቴ የተቀበረችበት ዘር ማንዘር የተፈጠረበት። I love my country። ለዚህ ነው በአሜሪካም በካናዳም የምታዩት ሰው የልጅ ልጅ ሁሉ አይቶ ከዛ አፈር ተነጥሮ ያልወጣ መሆኑን ታየዋለህ። ትክ ብለህ ትክ ብለህ እኔ ነው እቁብ የወጣልኝ ቀን እንኳን እናቴ የገረፈችኝ ቀን ያለኝ ፊትና እዚህ እቁብ የወጣልኝ ቀን እንኳን ያኔ ተገርፌ ደስ ይለኝ ነበር። ባለቅስም ደስታን ፊቴ ላይ ነበር። I was on my soil, soil of origin።
አሁን እና አባመላ ሌሎቻችሁም ደስ ብሎናል። ልጅ ወልደን አድገን ከዩኒቨርሲቲ ተመረቁልን ስራ ያሉልን ይሄ ደስ ይለናል። መቼም እንትን ለመሆን የላዩን እንደው my life was not in vain outside ለማለት ምንም ቢሆን ልጆቻችን ራሳቸው እንኳን ከኛ እየሰሙ it's only የኢትዮጵያ ልጆች ናቸው ወይ they talk about their country of origin። የህንድ ልጅ አይተዋል። ትንሽ ልጅ በእኛ ትናንሽ ልጅ የህንድ ባንዲራ ይዞ ሲወጣ ያደገበትን ነው። አሜሪካም ካለ አሜሪካንን፣ ካናዳም ካለ ካናድን ነው። እንዲህ አይነት deep እንትን downloaded የሆነ ነገር የለም። ቻይናም ከወጣ ቀልጦ ነው የሚቀረው። ቻይናማ ወጥቶ ከሚመለሰው ይላል። ጭራሽ ተሳስሎ ቻይና ልትለው አይፈልግም። Banana ነው የሚባሉት። ውጫቸው ቢጫ ነው፣ ውስጣቸው ነጭ ነው። ይሄ ከካሪቢያን የመጣ ነው። ኮኮናት እንደሚሉት ውጭው brown ነው። እኛም እንደዛ ኮኮናት እንባል፣ ውጫችን brown፣ አንዳንድ ሊሆን አለ ውስጡ ነጭ። ይሄንን እነሱ እንዴት አገር መሰረቱ? በኢትዮጵያ ላይ የተነሳን ጠላት ምን ጊዜም የማይምሩ ጆርጅ ዮናስ የሚባል አለ። እነሱ እንትን በእስራኤል ሀገር ታውቃላችሁ፣ ሙኒክ ላይ እነኛን የኦሎምፒክ ተጫዋቾች ስለገደሉባቸው ወደ 28 የሚሆኑት በዓለም ላይ የተበተኑ terrorist ኦችን ሞሳድ እያንዳንዱን 1 2 3 4 up to 28 በያሉበት ቦታ ዋና ላይ ሲያገኝ ደፍቋቸው፣ ሆስፒታል ሲያገኝ እዛው የምትን intravenous ኡን ነቅሎባቸው በገመድ በምናምን ንቅልቅል አድርገው የአገር ነዋ ተደፈራ ወገን። ይሄ እኮ ነው አሁን የተነሳውም ትውልድ እንደዛ ይመስለኛል። ለማንም አንሰጥም ብሎ መቼ ነው ሌባ ወንጀለኛ ተይዞ ለፕሬዝደንት የሚሰጠው ለ prime minister የሚሰጠው? ቀበሌ አይደለም እንደ እንትን የሚለው ከዛም ፖሊስ ጣቢያ እንዲህ አይነት ተነስቷል። አሁን እንጂ ሞተን አልቀን እኮ ነበር። ዝም በሉ በቃ እድገት ነው። የኛ ደግሞ እድገት የማይቀፈቅፈው ነገር የለም፣ የማይወልደው ነገር የለም። ሲሰረቅ እድገቱ ያመጣው ነው። ሲገደል እድገቱ ያመጣው ነው። ሚስትን ሲቀሙ እድገቱ ያመጣ ነው። ሁሉ ነገር እድገቱ ያመጣው ነው። ወይ እድገት ወይ ጋሽ እርገቱ። እድገት እንዲህ የሚያመጣ ከሆነ ለምን እንደ ካሮት ቁልቁል አላድግም? ባላድግ ይቀር አለሁበት ቆሜ ልቅ። በሴተኛ አዳሪ ተወረረ እድገት ነው። ጌጌ ምናምን ተስፋፋ ትንሽ አህያ ሉካንዳ ተከፍቶ የተቀደሰች አህያ ታረደባት እድገት ነው። አባ መላ ያንተ dynamic እንዴት አሁን ያንተ dynamic ወሬ ተሆኖ ሲወራ እኮ እድገት ሳይወራ ያንተ dynamic ጦዘ እኮ። አንተ እንኳን በአንድ ምክንያት ነው dynamic የጠቀመበት። የእነኝህ እድገት እኮ ቁባርም ሲበላ እድገት ነው። ቤቴን ተፈረሰ እድገት ነው። ተቀማው እድገት ነው። ሚስቴን ቀሙኝ የእድገቱ ውጤት ነው። ውጤት በውጤት በሉ mic ልቀቅላችሁ። ወዳችኋለሁ። ሙዴ ሁሉም ሁላችንም በሰላም ገብተን እንደው at least ጥምቀትን አክብረን የምንመለስበት፣ ሙስሊሙም ሄዶ እንደው ኢድ አልፈጢርን እንትን ብሎ ድሮ እንደው ባይቀ አባ መላ በልጅነት ፓስቴን ቀምቶ ሲሮጥ ያቆራረጠበትን መንገድ አይቼ ሁሉ ለምን አልሞትም? ይሄ እኮ ነው አለ እና ይሄ ነው የሚባለው። አንተ ደግሞ እንደ ሰባተኛ short ለ3 ደቂቃ ለምን አለ እንደ ሾልኮ የሚገባው በ short ደረጃ mic ያዝክ እንግዲህ ሰናድር ባዳር መልክ ያዘው እንጂ እንዲህ አንተን quickie አባ መላ እዛ እናንተ ሰፈር ላጥ ብሎ ገብቶ ቆሙን ብሎ የሚሾልክ መንገድ አይተውለት አል አንተማ ስንቱን አይተዋል። እዛ እኮ ተከባል እኮ ተከበናል አላባ